የሆነ አንድ ጓደኛዬን ያበሳጨውበት ነገር ይዤላችሁ መጥቻለሁ።
ሚስጥር የተስፋዬን ጸጋ የሕይወቴን ጸዳል የሰላሜን ዋጋ ያለኝ ማላጣው ከእጄም አያመልጠኝ ለራሴው ጠበቃ እኔው
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም አልሐምዱሊላ፣ በጣም ደህና ነኝ። ዛሬ ደግሞ የሆነ አንድ ጓደኛዬን ያበሳጨውበት ነገር ይዤላችሁ መጥቻለሁ። አንዳንዴ የሆነ ነገር ሳታውቁት ያ ሰው ደግሞ የሆነ ሰው ስትጠይቁት ሊያበሳጭ ይችላል እና አንዳንዴ መጠየቅ መልካም ነው፣ ግን መጀመሪያ ማጣራት የሚባል ነገር አለ። ወለድ ይሄ ልጅ ያሳብደኝ ነው ወላሂ። ማጣራት የሚባል ነገር አለ። አብዱልአዚዝ እና እሷን ጓደኛዬ ማናት፣ ማንን ያናደድኩት ምናምን፣ ማን ያናደድሽ ምናምን ካላችሁኝ እሙሪማስ በጣም አገር ወዳድ በጣም መልካም ሴት ናት። ሁላችሁም ታውቋታላችሁ። እና ቻናሏ ራሱ ገብታችሁ ብታዩት በቃ ስለ ኢትዮጵያ ነው፣ ብዙ ጊዜ ስለ ኢትዮጵያ እንትን ትላለች እና አገር ወዳድ ሴት ናት። ከዛ እኔ የሆነ ቲክቶክ ላይ ምናምን ሁሉም ሰው ስገባ ፋኖ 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 የሚል profile አድርጓል። ከዛ እሷ የሆነች ልጅ comment ላይ ለምንድነው profile ሽን ፋኖ የማታረጊው ስትለኝ ምንድን ነው የሆነ በቃ ምን ተፈጠረ? እኔ ከ information ርቄያለሁኝ፣ ስለ አገር ጉዳይ ማዳመጥ ትቻለሁኝ። ምክንያቱም ውስጤ ይረበሻል፣ አልቅሽ አልቅሽ ይለኛል። ብዙ ጊዜ ሳለቅስ ደግሞ አንቺ አልቃሻ ምናምን ይሉኛል እና እኔ የሚችል አንጀት የለኝም። የሆነ መጥፎ ነገር በምሰማ ሰዓት በጣም ውስጤ ይረበሻል እና ርቄያለሁኝ በሰላም ለመኖር ስል ምንም ነገር አላውቅም። ስለዚህ እኔ አላዳምጥም። እኔም ቻናሌ ላይ መልቀቅ ካለብኝ አንዳንድ ነገሮችን እለቃለሁ ብቻ። ከዛ live ላይ ገብታ ሄድኩኝና comment ስር ፋኖ ፋኖ የሚለው ቃል ኢትዮጵያን መላ ኢትዮጵያን ይወክላል ወይ ብዬ ጠየቅኳትኝ። በቃ የለችም የለችም፣ በቃ አበደች። ጸጥ በይ አለችኝ። ጸጥ በይ፣ ሁለተኛ እንዳትኮምቺ ሰድብሻለሁ አለችኝ። እንዴ አንቺ ጎጃም አይደለሽም እንዴ አማራ አይደለሽም እንዴ? አዎ ይወክልሻል፣ ይወክለናል፣ አንቺን ይወክልሻል፣ ሁላችንም ይወክለናል አለች። ከዛ እኔ በጣም ደነገጥኩኝ። ወይ ምንድን ነው የተናገርኩት ቃል አስቀያሚ ነው እንዴ ምናምን አልኩኝ። ከዛ እሷ ደግሞ አልገባኝም አስረጅኝና profile እንዳደርገው ስላት ከፈለግሽ ማድረግ አለማድረግ ትችያለሽ አለችኝ። በጣም ተበሳጭታለች። ምክንያቱም እኔ ራሱ የጠየቅኩት ጥያቄ አልገባኝም፣ እኔ ምን እንደሆነ አልገባኝም። በቃ ብሔር ነክ ብቻ ነው ይመስለኛል አይደለ? አንዳንዱ ብሔር እኮ አለ የሆነ ብሔር አዝሎ የሆነ ብሔርን ወክሎ ሌላ ብሔርን የማይወክል ነገር አለ። እንደዛ እንደሆነ ብዬ ነው እኔ። ከዛ ስጠይቃት መላ ኢትዮጵያን ይወክላል። የአባይ ልጅም ነበረች እዛ ላይ ብላይ ጠየቀቻት። አዎ ይወክላል ምናምን አለቻት። ከዛ እኔም አደረግኩኝ ማለት ነው ፋኖ የሚለውን። እና እንደኔ ብዙዎቹ ያልገባቸው ሰዎች አሉ። ፋኖ የሚለው ኢትዮጵያን ይወክላል ወይስ ኢትዮጵያን አይወክልም? እኔም ሰው ጠይቄ ነው ያው፣ ግን በስነ ስርዓት ያብራራልኝና የነገረኝ ሰው የለም። ፖለቲካ ነክ ነገር የሆነ ብሔር ነክ ለአንድ ብሔር ብቻ የሚያዝል በቃ አንድ ብሔር ብቻ የሚወክል እንደዛ አይነት ነገር አልወድም። ምክንያቱም ብሔርተኛ መሆን አልፈልግም። አንድን ብሔር ብቻ ወክዬ አንድን ብሔር ብቻ ይዤ ሌሎችን ማልጨምርበት እንደዛ ነገር ደስ አይለኝም። እና ለዛ ነበር የጠየኳት። ብሔርተኛ መሆን ስለማልፈልግ ስጠይቃት ደስ አላት፣ ተበሳጨች። እና ሌሎቻችሁም እና ኢትዮጵያን በሙሉ ይወክላል ሲሉኝ ወስጄ ገጭ ያደረኩት ማለት ነው። ገባችሁ? እስኪ ሌላ ደግሞ እናንተ እና እስኪ ደግሞ ሌላዎች ደግሞ እንደው ስለ ፋኖ ዘርዘርዘር ብታደርጉልኝ በጣም ደስ ይለኛል። ፋኖ ሲባል አውቃለሁ፣ እኔ አላውቅም እያልኳችሁ አይደለም፣ ማያውቅ የለም መቼም አውቃለሁ። ግን በውስጡ ምን ምን ነገሮችን አዝኗል። ፋኖ ማለት እንደዚህ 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 ነው፣ እንደዚህ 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 ነው፣ እንደዚህ ነው፣ እንደዚህ ነው ብሎ የሚያብራራልኝ ሰው እፈልጋለሁ። እውነቴን ነው የምላችሁ። እኔ ስለ ፖለቲካ ነገር ስለ ምናምን ብዙ የማላውቀው ነገር አለ እና ብታስረዱኝ በጣም ደስ ይለኛል። እና በዚህ አጋጣሚ እሞሪማስ የኔ ሀገር ወዳድ የኔ መልካም በጣም ይቅርታ ጠይቅሻለሁ። አትቀየሚ ማማ። እሺ እማ አውቃለሁ ያበሳጫል ነገሩ። አንድ ሰው ብድግ ብሎ ዝቅ ያለ ነገር ሲጠይቅ ያናድዳል። እና እኔ ደግሞ ስላልገባኝና ስለማላቅ ነው እንደዛ ያልኩሽ። አልገባኝ በቃ አንዴ ስገባ ምን ተፈጠረ ነው ያልኩሽ። ጨርሶ ፋኖ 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 ምንድን ነው አልገባኝም። ለዛ ነው።
የጠየቅኩሽ ማለት ነው። ማሽን በውስጥ መጠየቅ እችላለሁ። በስ ግን እዚህ ላይ ያወጣሁት ብዙ ሰው እንደኔ ያልገባው ሰው ካለ እንዲገባው እንዲረዳ ብዬ ነው ማለት ነው። አዎ ብዙ ሰው ፋኖ ሲባል በቃ ለአማራ ብቻ የሚጮህና ለአማራ ብቻ የሆነ ነገር ነው አድርጌ የማስበው ነበር። እኔ ራሱ አማራን ብቻ ኢትዮጵያን የማይወክል አድርጌ ነበር የማስበው እና ኢትዮጵያን የሚወክላል ስትሉኝ ለኢትዮጵያም ጭምር ነው ስትሉኝ ደስ አለኝ። ስድብ እንደሚከተለኝ አውቃለሁ። አሁንም እስኪ እንዳትሰድቡኝ። አለማወቅ እኮ ኃጢአት አይደለም ውዶቼ። አውቃለሁ ብሎ የማያውቁትን ነገር ከማውራት አላውቅም ብሎ ማወቅ እኮ የበለጠ ነው። እሱም በማለት ነው እንጂ እኔ ራሱ የማውቀውን ያክል እንደዚህ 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 ነው ብዬ መናገር እችላለሁ። ግን ከዛ ከምናገረው ነገር ስህተት ሊኖር ይችላል። ተሳስቼ ማሳሳት አልፈልግም። ለዛ ነው አትቀየሙ። ሌላ ምን ልበላችሁ? የምሰደበውን ስድብ ይታየኛል። የምሰደበው ስድብ ዞሮ ሙዲ ማስናና ድጃታለሁ። የኔ ማማዬ ወይኔ ሀገር ወዳድ ይቅርታ ጠይቃለሁኝ ስላልገባኝ ነው። ሌሎቻችሁም እንደዚህ ያልገባችሁን ብዙ ሰው እንደኔ ጥያቄ የሚሆንበት ስላለ ባሌ ራሱ አልጠየኩትም። ባሌ ራሱ ፋኖ ሚል አድርጓል። እኔ ተረድቶት ይሁን ፋኖ ማለት እንደዚህ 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 ነው እንዴት ለምን እንዳደረገው አልጠየኩትም። ምክንያቱም እሷን ስጠይቃት የሆነ ነገር ስትናደድብኝ oh my God ሌሎችን ብጠይቃቸውማ ገደሉኝ ብዬ እምክ አድርጌ ያዝኩት። አሁን እሷን ስጠይቃት እንደዚህ በዚህ መልኩ ነገረችኝ። በሰፊው የምታብራሩልኝ ካላችሁ ንገሩኝ ማለት ነው። ብሔርተኛ መሆን አልፈልግም። ይሄ አንድ ብሔር ብቻ ማየት አልፈልግም እና ኢትዮጵያን በሙሉ ይወክላል ሲሉኝ ወስጄ ያደረኩት እሱ ማድረግ አለማድረግ ስላደረኩት ስላላደረኩት አይደለም፣ ግን እኔ መረዳት እፈልጋለሁ፣ ማወቅ እፈልጋለሁኝ። በቃ YouTube ላይ ገብቼ search ምናምን ማድረግ ይፈልጋለሁ፣ ግን ከእናንተ ከቤተሰቦቼ search አድርጌ ምናምን ማውጣት እችላለሁ። ግን በደንብ እኔ አውቃለሁ የምል ሰው ካለ በረበራራራ ያድርግልኝ። ኢትዮጵያ ለዘላለም ትኑር። እወዳችኋለሁ። ወላሂ ይህን ቪዲዮ ስቀርጥ ማለት ነው ልጄ አገር አጥፍቶ ሻምቦይን እንዳለ ደፍቶ ይሰማችኋል፣ እንዳለ አበላሽቶ አንድ ቪዲዮ ለመስራት አንድ ሰዓት የሚፈጅ ጽዳት አጽድቼ ነው እንደገና እንትን እምለው እንደገና ብርቅስቅስ አድርጎ ማለት ነው። ልጅ ያለው ሰው YouTube አይስራ የምለው ለዛ ነው። አይ አወዳችኋለሁ። Subscribe ማድረጋችሁን አትርሱ። አለማወቅ ኃጢአት አይደለም። አስረዱኝ፣ እንዳሰድቡኝ። ስድብ አልወድም፣ ውስጤ አይችልም፣ አለቅሳለሁ። እኔ ባለቅስ ምን ትጠቀማላችሁ? እወዳችኋለሁ። በሌላ ቪዲዮ እስክንገናኝ bye። Like እና share subscribe አትርሱ ማለት ነው። እወዳችኋለሁ። እስኪ ሻምቦዬ የኔ ድሃይቱ ተመልከቱ። ሻምቦዬ እንዳላለቀ ተደፍቶ ማን ነው እንደዚህ አሁን ትገዛለህ አንተ ድመት ማለት ነው። ሰላም ሁኑልኝ እሺ ውዶቼ።